ስራ ይዘህ ነው የተጨነቅክ ትመስላለህ በስዬ።
ለፕሮግራም የማነሳው ርዕስ አጣሁ። እንዳለ የህብረተሰቡን ማህበራዊ ችግር ዘክዝኬ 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 ጨረስኩ። አሁን አንዱን ስለው ወይ አንዱን ያስቀይማል ወይ አንዱን ይነካል። አበሳዬን አየሁ እኮ። ወይ ምን አለ ስፖርት ቢሆን ምን አለ፣ ማንንም አትነኪም። ሜሲ እንትን አለ፣ እንትና እንዲህ አለ፣ አሸነፈ፣ ጎል ወጣ፣ VAR ወጣ፣ ምናምን አለቀ። ርፍ ብለሽ በሰላም እያንዳንዱ ዝርዝር ችግር አወራው አወራው። አሁን ይኸው ባዶ እጄን ቀረሁ። ሰው ለክፉ ቀን አንድ ችግር አያስቀርም። አንድ ችግር።
ወይ በስዬ፣ አሁን እውነት የሚነሳ ማህበራዊ ችግር ጠፍቶ ነው?
እሺ ንገሪኛ፣ ንገሪኝ። ያላነሳሁት አለ ያልዳሰስኩት? አረ ቆይ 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 ቆይ፣ አንድ ሀሳብ መጣልኝ። የልጆች ተሳትፎ በቤተሰብ ውስጥ አየሽ፣ ወላጆች የልጆቻቸውን ጥያቄ እንዴት ይመልሳሉ? ልጆቻቸውን እንዴት ያዳምጣሉ? ጥያቄያቸውን በአግባቡ ይመልሳሉ ወይ? ያዳምጧቸዋል ወይ? እንዴ
አባ፣ አንድ ብር ስጠኝ ለወረቀት።
ስራ ሲይዝ አጨቅጭቀኝ አላልኩም እንዴ? ሂድ ሂድ። አይጥ ምን ላይ ነበርኩ? አዎ፣ የልጆቻቸውን ጥያቄ ወላጆች እንዴት መመለስ አለባቸው?
እስቲ መጀመሪያ የራስህን ልጅ ጥያቄ መልስ።
አይ ተይው እባክሽን፣ ከረሜላ እገዛለታለሁ። ልጆችስ የራሳቸው አረ የማህበራዊ ችግር ያለ፣ አረ የህብረተሰብ ችግር ያለ።
ሳሎን ውስጥ ሆነህ እኮ ያዙኝ ልቀቁኝ በማለት ሀሳብ አታገኝም። ለምን ማህበረሰቡ ጋር ወርደህ ማህበራዊ ችግራቸውን አትጠይቅም?
አድርጌም አላውቀውም።
ታዲያ እዚህ ቁጭ ብለህ ሀሳብ ታገኛለህ እንዴ? ወጣ ብለህ ህብረተሰቡን ጠይቅ፣ መልስ ታገኛለህ።
አንቺ እውነትሽን ነው መሰለኝ፣ አስቤው አላውቅም።
በላሁን ችግር ችግር እያልክ ቤት ውስጥ ችግር አትጥራ። ወጣ ብለህ ጠይቅ። በል መሄዴ ነው። መልካም ቀን።
አረ ችግር ያለ፣ አረ ችግር ያለ። ኧረ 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 እንደ ርዕስ የማነሳው ችግር አጣሁ እኮ ዛሬ።
እንዴት አሁን እዚህ ሀገር ችግር ጠፍቶ?
ስመጣ ሁሉ ማህበረሰቡን እየጠየቅኩ ነው የመጣሁት። አንድ ነገር አጣሁ። ያልሰራሁት ርዕሰ ጉዳይ አለ እስኪ ንገሪኝ። ሁሉን ሰርቼ ጨርሼዋለሁ።
ቀጠሮ።
እንዴ ከአንድ ሁለት ሶስቴ ሰርቼዋለሁ። አታስታውሽም? የአበሻ ቀጠሮ part 1፣ የአበሻ ቀጠሮ part 2፣ Part 3።
አስታወስኩ።
እንዴ የአበሻ ቀጠሮ ክፍል 1 ላይ የቀጠርኳቸው እንግዳ ቀሩ። ክፍል 2 ላይ ደግሞ እኔ መኪና የተበላሽታ መንገድ ላይ አርፍጄ ባልደረባዬ ነው ገብቶ የሸፈነው። ክፍል 3 ላይ ነው እንደምንም እኔም እንግዳውም ተገናኝተን የሰራ ነው። ምን ለማለት ነው? እኔ ያልሰራሁት ርዕስ የለም። አረ ችግር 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 ችግር።
አይ ለምን እድሜዋን ጨረሰች ይሆን እንዴ?
አጨርስም አጨርስም እንዴ እኔ እድሜን ሳልጨርስ እሷማ ቀድማ አጨርስም። ቢጠፋ ቢጠፋ የአበሻ ቀጠሮ part 4 ብዬ አልገባውም እንዴ?
አስታወስኩ በዚህ part ስትል አስታወስኩ። እኛ ሰፈር አደንዛዥ እጽ መዘዋወር በጣም በዝቶ ብታይ ሰው ሁሉ ደንግጧል። ይሄ ልጆች አሁን አደንዛዥ እጹን መግዛት ሲፈልጉ ማለት ነው part 3 ነው የሚሉት አሉ። ኮድ መሆኑ እኮ ነው።
ኧረ እባክሽ።
እውነት።
አየሽ፣ ወጣቱን ማህበረሰብ ለማደንዘዝ እኮ ነው። እኛ እጅ አንሰጥ ስንል በልጆቻችን መጡ። ቆይ ለምን ግን ለምን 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 ብዬ ቃላቶችን ወደ ማይክራፎን በመወርወር ዛሬም በአየር ሞገድ ተጉዤ ከጆሮአችሁ ደርሻለሁ። በስንቱ ቅጣው ነኝ። ዛሬ የሚከተለውን ነገር ስነግራችሁ ልቤ በሐዘን እየተናጠ ነው። የሚያሳዝን ጉዳይ ነው። እኔ በምኖርበት አካባቢ የአደንዛዥ እጽ መሸጥ መጀመሩን መወራት ከጀመረ ውሎ አድሯል። እነዚህ የገዛ ኪሳቸውን ከማደለብ ውጭ ለቀጣዩ ትውልድ ቅንጣት የማይሰማቸው ሱሰኞች ልጆቻችንን ለማደንዘዝ ቆርጠው ተነስተዋል። አይሳካላቸውም። በእርግጠኝነት የምነግራችሁ አይሳካላቸውም። የሚያሳዝነው ነገር ይሄ ሁሉ ሲፈጸም የሕግ አካላት አሉን? ድምፃቸውንስ ለምን ማጥፋት አስፈለገ? ሌላ ነገር እንድናስብ እየገፋፉን እንቀጥላለን። ይህ ማለት አካባቢውን ከእንዲህ አይነት ህገወጥ ድርጊት መጠበቅ የሚገባ ግለሰቦች ስራቸውን እርግፍ አድርገው ትተውታል። እደግመዋለሁ፣ ስራቸውን እርግፍ አድርገው ትተውታል። ይህ እንዝላልነት፣ ደግመዋለሁ፣ ይህ እንዝላልነት ወንጀለኛን ከመተባበር አሳንሰን አናየው። ምን ማለት ነው? እነዚህን ሰዎች እንፋረዳቸዋለን። ገስጸን፣ መክረን፣ ገርፈን፣ ቆንጥጠን ያሳደግናቸውን ልጆቻችንን ሲነጥቁ ዝም ብለን አናይም። እስቲ አድማጮቻችን እንግዲህ እናንተም እየደወላችሁ ሀሳብ አስተያየታችሁን ስጡበት። ይህ ለምን የተሰኘው ፕሮግራማችን ነው። አቅራቢና አዘጋጅ በስንቱ ቅጣው ነው።
አዎ እኮ በዛ አድርጋ አስለቅምልኛ። እኔ ትንሽ ሲያንስ አልወድም። ብቻ አንተ በርከት አድርጋ አስለቅምልኝ። አዎ እሺ፣ እሺ፣ ቻው ቻው። በስዬ አንተ ምን አለብህ በሶ ብላ፣ ነገር በቢዝነስ ላይ ደርሷል። ተብላ በስዬ፣ የሁላችንንም ህይወት የሚለውጥ ትልቅ የቢዝነስ ሀሳብ አለኝ። ለአንተም ህይወት ይጠቅማል።
ምንድን ነው?
Invest ታደርጋለህ አታደርግም?
እኮ ምንድን ነው? መጀመሪያ ልወቀዋ።
እኔ ትልቅ ሀሳብ ይዣለሁ። መዋለ ነዋይህን ለማፍሰስ ዝግጁ ነህ ወይ?
እኮ መጀመሪያ ሀሳቡን ንገረኛ።
ጥሩ። እሾህም በሾህ ነው ሲባል ሰምተሃል አይደል?
ወይ እንደው መቼ ነው ከሾህ የምትወጣው? እንደው ቢያንስ እንደው ስፒል ላይ መቼ ነው የምትደርሰው?
ችግር የለም። ይኸውልህ የሀሳቤ መነሻ ይሄ እሾህም በሾህ ነው የሚለው ፈሊጣዊ አነጋገር ነው። ሀገር በቀል ዛፎችን ታውቃለህ አይደል?
እንደ ባህር ዛፍ፣ ኮክ።
ኧረ ተው፣ ኧረ ተው ተው በስዬ፣ አውቀህ ነው አይደለም ታዳርቀኝ። ይኸውልህ ሀገር በቀል ዛፎች እንደ ዋንዛ፣ ጥድ፣ ቀረሮ፣ ሲሳ፣ ሶኢቾ ምናምን ያሉት ናቸው።
ያስ ትልቁ ግብዳው ዛፍ ማን ነበር ስሙ?
ዝግባ።
ዝግባ፣ ዝግባ። እሱ በጣም ነው የሚገርመኝ። ዝግባ እዚህ ግባ ከሚለው የመጣ ነው የሚመስለኝ። እና ቢዝነሱ እነኝህን ዛፎች መጨፍጨፍ ነው?
ኧረ አይደለም፣ አይደለም። ይኸውልህ ለእነዚህ ሀገር በቀል ዛፎች ተስማሚ ምርጥ ማዳበሪያ ምን እንደሆነ ታውቃለህ?
ምንድን ነው?
አይነ ምድር።
ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው ሙሉ ቀን የምን አይነ ምድር ነው የምታወራው በዚህ ሰዓት?
የብርቅዬ እንስሳዎቻችን አይነ ምድር።
ብርቅዬ እንስሳት?
አዎ፣ የነ ዋሊያ፣ የነ ቀይ ቀበሮ፣ የነ ጭላዳ ዝንጀሮ፣ የነዚህ ብርቅዬ እንስሳዎች ፍግ ከተገኘ ለሀገር በቀል ዛፎች ምን የመሰለ ማዳበሪያ መሰለ። ድርጅት አቋቁሜያለሁ። ሙሉ ቀንና ጓደኞቹ ኃላፊነቱ የተወሰነ የግል ኩባንያ ይባላል።
እነማን ናቸው ጓደኞች?
እሱማ ማንም የለም። ወደፊት ከህግ ጋር ችግር ከተፈጠረ ያው ጓደኞቼ አሳስተውኝ ነው ለማለት ያመቸኛል።
ገና ካሁኑ ከህግ ጋር ችግር ውስጥ ለመግባት ተዘጋጅተሃል ማለት ነው።
የህጉን ጉዳይ ለእኔ ተው በስዬ። ይኸውልህ እዛ ሰሜን ተራራ ላይ የዋሊያ ፍግ እንዲሰበስቡልኝ እረኞችን አሰማርቻለሁ። አንተ ጉዳዩን ቀለል አድርገን ያየው international ጉዳይ ነው። ኤክስፖርት ሁላ ሊደረግ የሚችል ጉዳይ ነው።
የምርህን ነው?
ታዲያስ ለፊት ቆዳ ጥራትም ጥሩ ነው የሚል መላምት እንዳለም ሰምቻለሁ። አስበከዋል? በቅርቡ ሴቶች እዚህ ላይ ሲረባረቡበት ምን ላይ እንደምናርፍ።
የማታመጡት ጉድ የለም። እሺ።
ይኸውልህ ነገርየውን በሙቅ ውሃ በጥበጥ አድርገህ በር ላይ ረጨት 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 ስታደርገው ከዛ በኋላ ሀብት ሰተት ብሎ ነው ቤት የሚገባው።
ሰሞኑን መደበሪያ የሚሆነኝ ነገር አጥቼ ነበር። መዝናኛ ሊሆነኝ ሙሌ ሰተት ብሎ እጄ ገባ። አይ ሙሌ፣ የስራ ፈጠራህን ሳላደንቅ አላልፍም።
ታዲያ አደራህን በስዬ፣ ሚስጥር ነው ሚስጥር ነው፣ ማንም ሰው መስማት የለበትም።
ሙሌ፣ እኔ ሚስጥር መያዝ ይሆንልኛል ብለህ ነው? በሬዲዮ አየር ላይ አላወራውም።
ኧረ እንዴ እንዴ ኧረ በሴ እንዴ የእንጀራ ገመዴ ተው እንጂ፣ የሚመለከተው አካል ከሰማ ያሳስረኛል።
ማን ነው ደግሞ የሚመለከተው አካል?
የዱር ጥባ።
ማጥባ?
የዱር ጥባ፣ የዱር እንስሳት ጥበቃ ባለስልጣን።
እና እነሱ ከሰሙ ያሳስሩሃል?
ታዲያስ እንዴ ተው እንጂ በሴ እንዴ ነገሩን ቀለል አድርጋ አታየው እንዴ። ባይሆን አፍ ማዘጊያ ከድርጅቴ ላይ share እሰጥሃለሁ።
ስንት percent?
10%።
ተው እንጂ እንዴ፣ እኔ ስጎዳለሁ እንዴ? ያስበው እንዴ፣ ባለድርሻ አካሉ እኮ ብዙ ነው። እረኞቹ አሉ የሚያመጡልኝ፣ የሚያቀባብሉ ሰዎች አሉ። እንዴ ተው እንጂ እንዴ በሴ ጓደኞቼም አሉ።
የሉኝም፣ ጓደኞች የሉኝም።
አሉ እንዴ አሉ እንዴ። በዛ ላይ ይህንን ነገር ከሰዎቹ ጋር የምንቀባበለው ጨለማን ተገና አድርገን ነው። ይህንን ጉዳይ ፖሊስ ሰማ ማለት በቃ አከተመ።
ይህችንማ ነገር በደንብ እናወራባታለን። የዱል ጥባ
በሴ ከኔና ከአንተ አፍ እንዳይወጣ።
ዴ ኢንስፔክተር ቸኮል ግባ።
ምን ነው ሙሌ?
ምን ነው?
ምን ነው ሰላም አይደለም?
ሸጋ ነኝ፣ ሸጋ ነኝ።
አይ እንትን የዱል ጥባ የሚባል ስራ ጀምራለሁ ብሎ አበሳው ነው ያልጎ።
ስራ ለመፍጠር የሚሞክረው ነገር የሚደነቅ ነው።
ወይ
ምን ሆኖ ነው?
አይ እዱል ጥባ ተው እባክህ እሱን ተው እሱን። እሺ ወይ ጉድ! እሺ በሰላም ፈለግከኝ?
ዛሬ የሰራውን ፕሮግራም ሰምቼው ነበር።
ሰማው?
በስንቱ ያንን ሁሉ ነገር ከየት አምጥተህ እንዳወራ አላውቀውም። አካባቢያችን የአደንዛዥ እጽ ማሳለጫ ሆኗል። አካባቢያችን የእጽ ጎተራ ነው። የአካባቢያችን ማህበረሰብ ሰላም ስለው አይመልስም፣ ለካ ደንዝዞ ነው። ከየት አምጥተህ ነው ይህንን ሁሉ ያወራው?
አይ ይሄ እኮ ዘይቤ እኮ ነው፣ የግነት ዘይቤ ነው። ሰውን ለማስደንገጥ እንዲጠነቀቅ።
ለምን ህዝቡን ታስደነግጣለህ?
እንዲህ እንደነበር ነው። ሰው ካልተሸበረ እኮ ለለውጥ አይነሳም። ኢንስፔክተር፣
ባልተረጋገጠ ወሬ ህዝብ ማሸበር ወንጀል እንደሆነ አታውቅም እንዴ?
እውነትህን ነው። አላወኩም። ለነገሩ ህግን አለማወቅ ከተጠያቂነት ያድናል።
ህግን አለማወቅ ከተጠያቂነት አያድንም።
እንደዛ ነው የሚለው።
ታዲያ
እርግጠኛ ነኝ ኢንስፔክተር፣ እንደዛ ነው የሚለው።
እንደዛ ነው። ህግን አለማወቅ ከተጠያቂነት አያድንም ነው።
እንደዛ ከሆነ እስከ ዛሬ
እንዴ እስከ ዛሬ ምን አድርገሃል?
ኧረ ምንም።
እንዴ በዚህ ላይ ደግሞ ወቀሳ እንዴ! የአካባቢውን የጸጥታ ኃይል አስተርፈዋል እንዴ? እንዴ እንዴ እንዝላሎች፣ ኃላፊነታቸውን የማይወጡ እንክርዳዶች፣ እኛን በሴ እኛን እንክርዳድ።
እንደሱ እኮ አይደለም ኢንስፔክተር። እንትን መነሻው ምንድነው? ባልደረባዬ፣ የስራ ባልደረባዬ ነች እኮ የነገረችኝ ታሪኩ። እንትኑ የተፈጸመ ነው፣ የእውነት የተፈጸመ ታሪክ ነው። ግን እኔ ወደኛ ሰፈር አምጥቼው ነው እንጂ እንዴ እናንተ እያላችሁ እዚህ ሰፈር ሲጋራስ የሚያጨስ አለ?
ቀልድ አይደለም በስንቱ። ይህን የሰማ አለቃዬ አንተን አምኖ በእኔ ላይ ነው ጥያቄ ያነሳው። አሁን ይህን አካባቢ እንዳጣራ ኃላፊነትና ቀነ ገደብ ሰጥቶኛል። የምታውቀው ነገር ካለና የምትተባበረኝ ነገር ካለ አሁኑኑ ተናገር።
እንዴ ኧረ እኔ ምንም የማውቀው ነገር አለ? እኔ እኮ ዝም ብዬ እኮ ፈጥሬ ነው ያወራሁት። እውነትነት እኮ የለውም። ከፈለክ አለቃህን እኔ ላስረዳው እችላለሁ። ህዝብ ለማስተማር ፈጥሬ አወራሁት እንጂ እኮ እኔ ምንም የማውቀው ነገር የለም።
ውሸታም ሰው እውነቱን ቢናገር ታምነዋለህ? ለማንኛውም እውነቱ ላይ እኛ እንደርስበታለን።
በቃ ትንሽ ጊዜ ስጠኝ። በቃ እንደ ምኞትህ አግብቼ እወጣልሃለሁ።
እባክህ አንተ አይደለም እንኳን እግርን ሰብሬ እዚህ ከቤት አልወጣ ብለሃል። እቺ ታሪካዊ ዱላ ናት። ታሪካዊ ዱላ የእናትህ አባት ናቸው የሰጡኝ። በጠመንጃ አንተን አላምንህም፣ ነገር ግን በዚች ዱላ ሚስትህን ጠብቃት ብለው ነው የሰጡኝ። እስከ ዛሬ አይቻት አላውቅም ነበር። ዛሬ ግን ቀኗ ነው፣ ቀኗ ነው።
የምን ቀን? እማዬ ምን ሆናለች?
ሰፈራችን ህንፃ አዘዋዋሪዎች ገብተዋል አሉ። እነሱን ለመጠበቅ ሮንድ ተመድበናል። ኢንስፔክተር ቸኮል ነው እያንዳንዳችን ቤት እየገባ ይነገረን።
የት? እዚህ የኛ ሰፈር?
አዎ እዚህ ሰፈር።
እኔ የምለው ሙሉ ቀን አደንዛዥ እጽ እየተጠቀመ ይሆን እንዴ? እንዲህ
ጨርሾ ጨርሾ እንዲህ የደነዘዘው ልትይ ነበር አይደለ?
ምን ላርግ ልጄ፣ እንዴ ግራ አጋባኸኝ እኮ። ሰሞኑን እንዲያውም ኪስህን ስፈትሸው የበግ በጠጥ አገኘሁ። እንዴ!
የቢዝነስ ናሙናዎችን ኪሴን እየበረበርሽ አትፈትሽ አላልኩም?
ወልደህ የው ወልደህ ቅመስ።
ምን አለ በሱ ዱላ ቀስ ብለህ እዚህ መሀል አናቴን ብለህ ብትገላግለኝ።
ኪሱ ተቀዶ ነው እንዴ? አንቺ ባንቺ ረጌ።
እጄ ላይ አይጣለው መድረስ ሱሰኛ ሁሉ አሳየዋለሁ።
በስመ አብ በልን ካይን ቆሎ እየቆረጠምክ ሂድ።
መድረስ ሱሰኛ ሁሉ
እየቆረጠምክ ሂድ።
የዘመቻ ስንቅ መሆኑ?
አዎ ዘመቻ።
እሱን አደገ ዛሬ ጉድ ነው የሚፈላው።
በል እንዲህ እየፎከርክ ደግሞ ቆሎውን አስረክበህ እንዳትመጣ።
ለካ ሕግን አለማወቅ ከተጠያቂነት አያድንም። እንዳትሸወጂ ሂሩቴ። አይገርምም? እንዴ የት ልትሄጂ ነው ከመሸ?
ሰፈር ጥበቃ አለ አላልኩም በስዬ?
የምን ጥበቃ?
ሰፈር ውስጥ አደንዛዥ እጽ እየተሸጠ ነው አሉ። ሰው በየተራ እንዲጠብቅ ተብሏል።
እዚህ ሰፈር ገቡ።
ይገርምሃል።
የእነ ሶሲ ሰፈር አልበቃላቸው። ይኸውልሽ ይሄ ነው እኮ ችግሩ። ዝም ሲባሉ አድማሳቸውን እያሰፉ ይመጣሉ። እኔ እኮ ሬዲዮ ላይ ጮኻለሁ ጮኻለሁ፣ ማን ይስማኝ? እና ታዲያ አንቺ ነሽ እንዴ ታዲያ ጥበቃ የምትወጪው?
ችግር አለ?
አይ ቤት ውስጥ ወንድ እያለ ሴት ጥበቃ አትወጣም ብዬ ነው።
እንደዛ አላልኩም።
አሃ ባቴም ስራሽ የሚናገረው ይሄንን ነው እኮ። እናንተ ዘመናዊ የሚሏችሁ ሴቶች ጎሽ ጎሽ ሲሏችሁ መጽሐፍ ካላጠበን የምትሉት ነገር አለ።
እሰይ ስደበኛ እንደሱ እያልክ ከፈለክ ራስ መሄድ ትችላለህ። ምን በጨለማ ብርድ መደብደብ ለእኔ ሲወድልኛል? ተነስ፣ እንደውም ራስ ነው የምትሄደው።
ቤት ውስጥ ወንድ እያለ በፍጹም ሴት ጥበቃ አትወጣም። ደንቡን እናውቀዋለን እኮ። አንተ ሄኖክ ሄኖክ!
እንዴ እንዴ እንዴ! አንተ እኮ አታረገውም አይባል። ብቻ እሱን ውጣ ልትለው እንዳይሆን።
እንዴት ነው የምትገምቺኝ? ወይ እንዴት ነው የምታስቢኝ? አንቺ እኔ እያለሁ ይሄን ህፃን ልጅ ጥበቃ ውጣ እለዋለሁ? ምን ጨካኝ ምን አረመኔ ብሆን ይሄን ህፃን ልጅ ጥበቃ ውጣ ብዬ ልከዋለሁ? በእንዲህ አይነት ተልካሻ ሀሳብ ማሰብሽ በጣም ነው የሚያሳዝነው። በጣም።
አቤት አባ።
በቃ ተው፣ በቃ ሂጂ።
አይ በሴ ቀባጥረ ቀባጥረ የሰፈሩን ሰው ሁሉ ጉድ ሰራ። እኔን መጫወቻ አረክኝ እንጂ ይሄኔ ጋደም ብዬ ማስተር ሼፌ ላይ ነበር።
ምንድን ነው የምጨቀጭቀኝ እንዴ? ተናገርክ አይደል እንዴ? ስህተቴ ገብቶኛል። በቃ አንተ በምግብ ካልሆነ ምሳሌ አይገባህም ማለት ነው። በቃ የፈሰሰ ዘይት አይታፈስም። አሁንስ
ይሁንሽ፣ ያዝሽ እንዴ! ቆይ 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 ቆይ፣ እንዴ መጀመሪያ አጠባበሱን አድንቅ እንጂ። እንዴ ምግብ እኮ መጀመሪያ የሚበላው ባይን ነው። ይኸው ተመልከተው እስኪ አጠባበሱ ከወርቃማ ገባ ብሎ ከጥቁር ደግሞ ትንሽ በሰል ብሎ አየኸው። እይ ዝም ብሎ ከሰል ላይ ዘፍዝፎ ማራገብ እኮ አይደለም ሙያ።
ቀዝቅዟል እኮ። ላይተር አለ፣ ሞቅ ሞቅ ላድርገው።
የኔ የዝናቡን ጥብስ ነው በላይተር ልታሞቅ የምትሞክረው? ውይ ውይ፣ በዚህ እንደው ያንተ ጉርብትና እኮ ሸክም እኮ ነው የሆነብህ። እውነት የቀን ስራ ነው የሆንክብህ።
ቁም እንዴ! ወዴት ነው? ወዴት ነው? ቁም እንጂ።
ምን ነው? በሰላም ነው?
ፍተሻ አለ። ፈትሽ ፈትሽ።
አንተ ፈትሸው።
እየበላሁ አይደል እንደ እህል ይዤ።
ፈርተህ ነው።
ምን ያስፈራኛል? በምን እጄ አታይም እንዴ?
ቸኩያለሁ። ወይ እኔ ራሴን ልፈትሽ?
ጎሽ፣ ጥሩ ሀሳብ ነው። ፈትሽ፣ ራስህ ፈትሽ።
ምንም የለም።
ሰላም ነው?
ሰላም
ሰላም ነው።
በቃ ሂድ፣ በቃ ይቅርታ ግን አንተ ቀዝቅዞም ይጣፍጣል ይሄ በቆሎ።
መስመር ላይ ብዙ አትቆይ፣ ስልካችን ይጠለፋላ። ራዳሩ ሳንገባ አልቀረንም። እኛን ለመከታተል ስምሪት ወጥተዋል። በአካል መገናኘት አንችልም። እሱ ጋር ያለው ጽድ ዛፍ ይታያል። በጣም ጥሩ። እሱ ስር አስቀምጠውና ሂድ። ይኸውልህ፣ ለምልክት እንዲሆን ድንጋይ ጫንበት። በቃ ሰው ሲገባ እኔ ሄጄ አመጣዋለሁ።
እሺ፣ ቻው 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 ቻው።
ሰው በገዛ አፉ ለፍልፎ እንዲህ አሳሩን ያያል።
ዝኔ ምንድን ነው ብድር የጠየኩህ እኮ ነው ያስመሰልከው። ካልፈለክ ለምን አገባም?
እውነትህን ነው ልግባ?
እኔን ለማን ጥለህ?
ያው እንደውም ሙሉ ቀን መጣል፣ ከእሱ ጋር ጠብቁ። በሴ በርታ። ሰላም።
በሴ ብቻ ነህ እንዴ?
ብቻህን ሁን ብሎ ፈጥሮኝ።
እኔ የምልህ ነገርየው እኮ መሬት ረግጧል።
ምን?
ነገርየው መሬት ረግጧል። የተነጋገርነው ፓኬጁ እጃችን ሊገባ ነው።
ተው እንጂ አልተቻልክም ሙሌ።
አሁን ሰው ከገባ በኋላ ሄደን እናመጣዋለን ከተቀመጠበት ቦታ።
እንዴ እኔ ደግሞ ምን ቤት ነኝ?
10% አለ አይደል እንዴ? እንዴ ተው እንጂ በስዬ፣ እንዴ ተው እንዴ። የ share ም ጡር አለው እኮ።
ይኸውልህ ሙሌ፣ እንዳትታይ ግን ጥንቃቄ ማድረግ አለብህ።
ወይ
ኢዱል ጥባ በዚህ መስመር ሰው ሳሰማራ አይቀርም።
በቃ አሁን እሱ አያሳስብም። ይልቅ ፓኬጁን እንየው።
አሁን እንየው? አዎ። ኧረ ተው እንየው። እሺ። ለምን ነው ድንጋይ የጫናችሁበት?
ምልክት እንዲሆን ነዋ።
ይሄ ነው። ሙሌ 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 ሙሌ፣ ይበቃል፣ ይበቃል፣ ይበቃል። ይኸውልህ አሁንም የምነግርህ ነገር ለጊዜው ሊያስቀይምህ ይችላል። ወደፊት ግን ትልቅ ትምህርት ነው የሚሆነው። የዋልያ እንትን ብሎ ነገር የለም።
እጅ ወደ ላይ፣ እጅ ወደ ላይ፣ ሁለታችሁም እጅ ወደ ላይ። ከእግሬ ስር ተነስ ብያለሁ። ተነስ።
ኢንስፔክተር፣ በዛ ጋር ታቁሯል። ሰው እንዳይንሸራትት ይወልወል።
እኔማ ሙሉ ቀን ህግ ያውቃል፣ ፍርድ ቤት አካባቢ ራፖርት ሲጽፍ ነው የኖረው፣ ህግ አክባሪ ነው ብዬ ነበር መገመት። ለካ እሱ ሽፋን ነበር። መቼ ነው ለመሆኑ እንዲህ አይነት ነገር ውስጥ የገባው?
ሰሞኑን የጀመርነው ጓደኞቼ ናቸው አሳስተውኝ። ድርጅትም አለን ሙሉ ቀንና ጓደኞቹ የሚባል።
ጭራሽ ተደራጅታችኋላ። እዚህ አፍንጫችን ስር የምታውቀውን ሁሉ ትናገራለህ።
እኔ ምንም የማውቀው ነገር የለም። እኔ ለጥበቃ ነው የወጣሁት። እንኳን እንዲህ አይነት ነገር ውስጥ ልገባ ቀርቶ ህብረተሰቡን የማስተምር የታወቅኩ ጋዜጠኛ ነኝ። ለምን የሚል ፕሮግራም ያለኝ ሰው ነኝ።
ስምህን ነበር የጠየቅኩ።
ለመሆኑ ነገርየውን ኬት ነው የምታገኙት?
ይሄ ያው ከሚገኝበት ቦታ ነዋ። የሚያሰባስብልኝ ልጅ አለ።
አንተ ከሱ ተቀብለህ ትሸጣለህ ማለት ነው?
አይ እኔ እንኳን የማቀርብለት ችግኝ አብቃይ አለ።
ደህና ኔትወርክ ዘርግታችኋላ።
አዎ ከፈጣሪ ጋር ጀምረነዋል መንገዱን።
እንዳስረዳ እየተፈቀደልኝ አይደለም ኢንስፔክተር፣ ያልተግባባንበት ነገር አለ።
እዚህ የተዘረጋ ኔትወርክ ላይ የ10% ድርሻ እንዳለ ባልደረባ ተናግሯል። እሱን ትክዳለህ?
እሱ እኮ ለቀልድ የተናገርነው ነው።
ለቀልድ ነው ብለህ ከህግ ለማምለጥ አስበህ ከሆነ ተሳስተሃል።
ምንድን ነበር ዓላማ? ቆይ ግብ ምን ነበር? ከህግ ተደብቄ እኖራለሁ ብለህ ነበር?
ያው እኔማ ቢሳካልኝ ኤክስፖርት ይደረጋል ስላሉ በቃ እኔም ደረጃውን ከፍ አድርጌ በ export standard ወደ ውጭ ሀገር ለመላክ ነበር ሀሳቤ።
የኛ ፓብሎ ኤስኮባር ለዚህም ተደርሶልኛል። እኔ ሌላ ሰው ቢያደርገው ኖሮ አይገርመኝም ነበር። ሰውን በምክር ስልችት ያደረገ ሰው ይህን ፈጸመ ቢባል አሁን እስኪ ማን ያምን? ማን ያምን?
ማንም ማንም። ኢንስፔክተር፣ በሌላ ቦታ ከሚባክን አንድ ላይ ሰው የቅድሙ ቦታ ላይ ላቁረው።
እምባዬን እያዘራው መለመን አለብኝ እንዴ እናንተ እንድትሰሙኝ? ሙሉ ቀንን የማይሆን ነገር እየነገሩት ገንዘብ የሚቀበሉት ልጆች አሉ። እሱን ለማስረዳት ሲሄድ እኮ ነው የያዛችሁኝ እንጂ እናንተ እንዳላችሁት እጅ ከፍንጅ አይደለም።
አተ አደንዛዥ እጽ ማዘዋወር ምን ያክል እንደሚያስቀጣ አታውቅም?
አደንዛዥ እጽ? የምን አደንዛዥ እጽ እንዴ? አደንዛዥ እጽ ነው እንዴ? የዋልያ እንትን አይደለም። አደንዛዥ እጽ ነው እንዴ?
ለመሆኑ አደንዛዥ እጽ መሸጥ በስንት ዓመት እስር እንደሚያስቀጣ ታውቃለህ?
የምን አደንዛዥ እጽ?
አዎ፣ ኤግዚቢቱን እዚህ ያመጣው ናሙና ብቻ ነበር እኮ ለምርመራ ውሰድ ያልኩት።
ኧረ ይሄ የምን ናሙና ነው?
ምንድን ነው ይሄ? ቀልድ ነው እንደያዛችሁት?
ኢንስፔክተር፣ ስህተት ሳንሰራ አንቀርም።
አንተ ምንድን ነው በፌስታል ይዘህ የነበረው?
ያው ይሄማ ሀገራችን ካፈራቻቸው ብርቅዬና ድንቅዬ አጥቢ እንስሳዎች መካከል
ምንድን ነው?
የፍየል አይነ ምድር ነው።
የፍየል አይነ ምድር የዋለ አይደለም።
ሂሩቴ ጉዶንኩልሽ፣ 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 ጉዶንኩልሽ። ጉድሽን አልሰማሽ፣ ጉድሽን አልሰማሽ። ወንድምሽ ጅል መስሎ ጉድ ሰራ። አይ አይ፣ እንኳን ደስ አሉት የሂሩት አባት፣ ዘብጥያ ወረድኩሎት። አቤት ቅሌት፣ አቤት ውርደት፣ አቤት ውርደት። አድናቂዎቼ ጉዳችሁን አልሰማችሁ። አቤት ውርደት፣ አቤት ስቃይ። ዜና ተሰራብኝ፣ ዩቲዩብ ተሸቀለብኝ። ታዋቂው ጋዜጠኛ እጽ አዘዋዋሪ ሆነ። Like አርጉ፣ like አርጉ። ወይ ሂሩቴ!
አንተ ናውጣ፣ ሂድ።
እሺ።
ና ቀጥ ብለህ ወደ ቤት ሂድ። ቀጥ ትንፍሽ፣ ለማንም ትንፍሽ እንዳትል። ሂድ፣ ወደ ቤት፣ ወደ ቤት ሂድ።
ወደ ቤት?
ሂድ፣ በቃ ሂድ።
ቀረ ዘብጥያው።
ወደ ቤት ሂድ አልኩህ አይደል? በቃ ምንም ትንፍሽ እንዳትል። ሂድ፣ ሂድ፣ በቃ ሂድ፣ ሂድ።
ኢንስፔክተር ቸኩል
በጣም ወደዛ በቃ ሂድ፣ ሂድ፣ ሂድ።
እሺ።
ዋልያ ምናምን።
እሺ፣ ተመስገን።
በስዬ አለ።
ጀሬው።
ወይ። በስዬ።
ምንድን ነው ደግሞ?
ምን የመሰለች አዲስ የቢዝነስ ሀሳብ አለች፣ የትም ያልተገባች።
ጥፋ ከዚህ ጥፋ።
መጀመሪያ ስማኛ።
ጥፋ። ቢዝነስ አባት
ስማኛ።
ሁለተኛ ሁለተኛ እዚህ ጦሰኛ።